ሰላም ሰላም ክርስቲያኖች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። የቁርአን ጸሐፊ እስኪ እንደው ይሄ ከለማላ ያ ፍጡር አይደለም የሚሉት እስኪ ዛሬ እስኪ በሰው እንደተጻፈና ያ ደግሞ የጻፈው ሰውዬ ደግሞ ሙሐመድን እኔ ከጻፍኩለት ውጪ ሌላ ምንም አያውቅም እንዳለ እስኪ እንይና ያው ተፍሲሩን እንየው ለሁላችንም እንዲገባን። አነስ እንደተረከው አንድ ክርስቲያን እስልምናን ተቀብሎ ሱረቱል በቀራና ሱረቱል አል ኢምራንን ያነብ ነበር። ለነዚያ ለነብዩ አንቀጾችን ይጽፍ ነበር። በኋላ እንደገና ወደ ክርስትና ተመልሶ እዩልኝ እዚህ ጋር አንድ ሰው ወደ ጨለማ መሄዱ አለ ከጨለማ መመለሱ ነው ዋናው ትልቁ ነገር፣ ጨለማ ውስጥ ገብቶ አለመቅረቱ ነው። እና ምን አደረገ እዚህ ጋር? አያየ ይጽፍለት ይጽፍለት ነበረ። ከዛ እሱ ከሚጽፍለት ሌላ ምንም እንደማያውቅ አወቀና ምን አለ? ሙሐመድ ከጻፍኩለት በስተቀር የሚያውቀው ነገር የለም ይላቸው ነበር። ከዚያ አላህ አስገደለው። ተመልከቱ። ከዚያም አላህ አስገደለው። ከዛስ በኋላ እራሳቸው ሰዎቹ ገለው ማለት ነው። ወይንም የዛ የመልእክተኛው እንትኖቹ ሶሃቦቹ የሚባሉት ገለው ከዛ አላህ አስገደለው ይሏቸዋል ለሰዎቹ ማለት ነው። ሰዎቹም ወሰዱና ቀበሩት። ነገር ግን በጠዋት ምድር ገላውን ወደ ውጭ እንደጣለችው አዩ። ተመልከቱ እንግዲህ ምንድነው አሉ ደግሞ ይህ የሙሐመድና የባልደረቦቹ ተግባር ነውና አሉ። አውቆታል ማለት ነው። ምድር ከተፍታው ምናምን አይደለም። ባልደረቦቹ እነዚህኛዎቹ የእሱ እንትኖች ወይንም ክርስቲያኖቹ ይቀብሩታል። ከዛ የሙሐመድ ሰሃቦች ደግሞ አውጥተው ውጭ ይጥሉታል። እና በጣም አዝነው ይሄ ደግሞ አውቋታል ደግሞ ይሄ ደግሞ የሙሐመድና የባልደረቦቹ ተግባር ነው። ከዛስ በኋላ ምን አሉ? ባልደረባችንን መቃብር ቆፍረው ከዛስ በኋላ አስከሬኑን በውስጡ ወስደው ስለሰለቻቸው ነው አሉ። ከዛስ በኋላ ዳግመኛም መቃብሩን አጥልቀው ወይንም ቆፈሩለት። በማለዳ ግን ምድር ገላውን እንደጣለችው እንደገና አዩ። ይህ የሙሐመድና የባልደረቦቻቸው ተግባር ነውና የባልደረቦቻቸውን መቃብር ቆፍረው አሁንም ደግሞ ከእንደገና ማለት ነው ሶስት አራት ጊዜ አስከሬኑ ወደ ውጪ ጣሉት። ምክንያቱም እርሱ ከእነርሱ ሸሽቶ ነበርና። ከዛስ በኋላ የቻሉትን ያህል መቃብሩን ቆፍረውለት ነበር። ነገር ግን በማለዳ ምድር ገላውን እንደ ጣለችው እንደገና አዩ። ስለዚህ በእርሱ ላይ የደረሰው እንዳልተፈጸመ አምነው ተጥለው መሬት ላይ መተውን አለባቸው ምናምን ብሎ ይጨርሳል። እዚህ ጋር የምታዩት ሙሐመድ እኔ ከጻፍኩለት ውጭ ያ ሰው ያ ክርስቲያን ማለት ነው፣ ዋን ክርስቲያኑ ማለት ነው። ምን አለ እዚህ ጋር? እኔ ከጻፍኩለት ውጪ ምንም የሚያውቀው ነገር የለም። የሚገርም ነገር ነው። እና እሱ ከጻፈለት ውጪ ምንም የሚያውቀው ነገር የለም። መጀመሪያ ሱረቱል በቀራ ሱረቱ አል ኢምራን አነበበና ከዛ በኋላ እሱ ይጽፍለት ጀመር። እሱ ሲጽፍለት እሱ ራሱ እዛ የቁርአን ጸሐፊው መሰከረ ማለት ነው። እና በጣም የሚገርመኝ ክርስቲያን ነው ትላላችሁ። እና ትልቅ ሰማዕትነትም የተቀበለ ነው ሁላ። እና እንደዚህ ብዬ እጨርሳለሁ። አመሰግናለሁ።